የቀድሞ የኢትዮጵያ ራዲዮ የዜና ፋይል ባልደረባ የነበረውና በአሁኑ ሰዓት ደግሞ በአሃዱ ራዲዮና በተለያዩ የዩቲዩብ ቻናሎች የተረክ ሚዛንና ቅዳሜ ገበያ የመሳሰሉ ፕሮግራሞችን በማዘጋጀትና በማቅረብ ላይ የነበረው ጋዜጠኛ አብዱሰመድ መሐመድና የሪፖርተር ጋዜጣ ባልደረባ ጋዜጠኛ ዮናስ አማረ በጸጥታ ኃይሎች መታሰራቸው ተዘገበ። ጋዜጠኛ ዮናስ አማረ ባለፈው ረቡዕ ምሽት ኮዬ ፈጬ ኮንዶሚኒየም ከሚገኘው የመኖሪያ ቤቱ ጭንብል በታጠቁ ሰዎች መወሰዱን የአካባቢው የጥበቃ ሰራተኞችን ጠቅሶ ሪፖርተር አስነብቧል። ጋዜጠኛው በማንና የት እንደተወሰደ እስካሁን የታወቀ ነገር እንደሌለ ዜናው አክለዋል። የቀድሞ ኢትዮጵያ ራዲዮ የዜና ፋይል ባልደረባና በአሁኑ ሰዓት በአሃዱ ራዲዮና በተለያዩ የዩቲዩብ ቻናሎች የተረክ ሚዛንና ቅዳሜ ገበያ የመሳሰሉ ፕሮግራሞችን በማዘጋጀትና በማቅረብ ላይ የነበረው ጋዜጠኛ አብዱሰመድ መሐመድ ባለፈው ሰኞ ነሐሴ 5 ቀን 2017 መሰወሩን ተዘግቧል። ለጋዜጠኛ አብዱሰመድ መሐመድ ቅርበት ያላቸው ባልደረቦች ለዶቼ ቬለ እንዳሉት ጋዜጠኛው በአሁኑ ሰዓት በፖሊስ ቁጥጥር ስር እንደሚገኝ አረጋግጠናል ብለዋል። ስለተጠረጠረበት ጉዳይ ግን እንደማያውቁ ገልጸዋል። በተመሳሳይ ዜና በመቀለ ከተማ ፊልሞን ገብረ ሕይወት የተባለ የካሜራ ባለሙያ ካለፈው ነሐሴ 4 ጀምሮ ማንነታቸው ባልታወቁ ሰዎች ታግቶ ደብዛው ጠፍቷል። ባለሙያው ከስራ ወደ ቤቱ ሲመለስ መታገቱን የገለጹት ምንጮች እስካሁን ያለበት ሁኔታ ፍንጭ ባለመገኘቱ የከተማዋ ነዋሪዎች በፖሊስ ላይ ያላቸውን ቅሬታ በየማህበራዊ መገናኛ ዘዴዎች ሲገልጹ እየተደመጡ ነው። ግጭትና ጦርነት ባለባቸው ሀገሮች የኮሌራ ወረርሽኝ በፍጥነት እየተስፋፋ መምጣቱን የዓለም ጤና ድርጅት አስታወቀም። የድርጅቱ የኮሌራ በሽታ ባለሙያ ካትሪን አልበርቲ ወረርሽኙ በ31 ሀገሮች እየተስፋፋ መሆኑን ይፋ አድርጓል። ከእነዚሁ ሀገራት ሱዳን፣ ደቡብ ሱዳን፣ ቻድ፣ ዴሞክራቲክ ሪፐብሊክ ኮንጎና የመን ስርጭቱ ከበረታባቸው ሀገሮች የፊተኛው ረድፍ እንደሚይዙ ባለሙያው አክለዋል። በተለይም በስደተኞች መጠለያ ጣቢያዎች ስደተኞችና ተፈናቃዮች በቂ ውሃና የንጽህና መጠበቂያ ስለማያገኙ ችግሩን እንዳወሳሰበው አክለዋል። ባለፈው ሳምንት ብቻ በሱዳን የዳርፉር ግዛት ወደ 40 የሚሆኑ ዜጎች በኮሌራ በሽታ መሞታቸውን ለማወቅ ተችሏል። ድንበር የለሽ የሐኪሞች ቡድን ቀደም ሲል ባሰራጨው መግለጫ ደግሞ እንደ አውሮፓውያን አቆጣጠር እስከ ነሐሴ 2025 ባለው ጊዜ በሱዳን በኮሌራ ተጠርጥረው ምርመራ ከተደረገላቸው ወደ 100,000 የሚጠጉ ሰዎች መካከል ከ2400 በላይ በኮሌራና ተያያዥ በሽታዎች መሞታቸውን አስታውቋል። የአፍሪካ የበሽታዎች መከላከያና መቆጣጠሪያ የተባለ ተቋም በበኩሉ አፍሪካ በየዓመቱ ከሚያስፈልጋት 54 ሚሊዮን ጥቅል የኮሌራ በሽታ ክትባት የምታገኘው ግማሽ ያህሉን እንደሆነ የጀርመን ዜና አገልግሎት ዘግቧል። እስራኤል በዮርዳኖስ ምዕራባዊ ዳርቻ በሺዎች የሚቆጠሩ ቤቶችን ለመገንባት የያዘችውን ዕቅድ እንድትሰርዝ ፈረንሳይ አሳሰበች። ድርጊቱ የዓለም አቀፍ ሕግ የሚጻረር ነው ብለዋለች። እስራኤል በኃይል በያዘችው በዮርዳኖስ ምዕራባዊ ዳርቻ 3400 ቤቶችን ለመገንባት ዕቅድ እንደያዘች መረጃዎች ያመለክታሉ። የፈረንሳይ የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ ድርጊቱን ተቃውሟል። ከባድ ዓለም አቀፍ ሕግ የመጣስ ድርጊት በማለት። በርካታ ሀገራትም ፕሮጀክቱ ወደፊት ኢየሩሳሌም ዋና ከተማ ያደረገች የፍልስጤም ሀገር ለመመስረት ያለውን ተስፋ የሚያጨልም ሲሉ ተቃውመውታል። ባለፈው ሳምንትም የእስራኤል መንግስት የጋዛ ሰርጥን ለመቆጣጠር ያሳለፈውን ውሳኔ ተከትሎ በርካታ ሀገራት ተቃውሟቸው ማሰማታቸው ይታወሳል። ይህ ዶቼ ቬለ ነው። በጉጉት ሲጠበቅ የነበረው የአሜሪካው ፕሬዚዳንት ዶናልድ ትራምፕና የሩሲያው ፕሬዚዳንት ቭላዲሚር ፑቲን የአላስካ ውይይት ያለ ውጤት መጠናቀቁን ተነገረ። ውይይቱን ተከትሎ ፕሬዚዳንት ዶናልድ ትራምፕ ትሩዝ ሶሻል በተሰኘ የግላቸው የማኅበራዊ መገናኛ ዘዴ ባሰፈሩት መልእክት በሩሲያና ዩክሬን መካከል እየተካሄደ ያለው ጦርነት ለማስቆም የተሻለው መንገድ ቀጥታዊ የሰላም ስምምነት ማድረግ ሲቻል ነው ብለዋል። ፕሬዚዳንት ትራምፕ ከዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ፣ ከኔቶና የተለያዩ የአውሮፓ ሀገራት መሪዎችም በስልክ መወያየታቸውን መረጃዎች ያመለክታሉ። ይሁንና የተወያዩባቸው ዝርዝር ጉዳይ እስካሁን ይፋ አልተደረገም። የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ በፊናቸው በኤክስ ገጻቸው ከዶናልድ ትራምፕ ጋር ዛሬ በስልክ መነጋገራቸውን አረጋግጠው በፕሬዚዳንቱ ግብዣ መሰረት የፊታችን ሰኞ ወደ ዋሽንግተን ዲሲ እንደሚያመሩ ገልጸዋል። ለፕሬዚዳንቱ ግብዣም አመስግነዋል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን በበኩላቸው ውይይቱ መጠራቱን አመስግነው ጦርነቱን አስቆሞ ሰላም ለማንገስ የችግሩን ምክንያት ከስር መሰረቱ መረዳት እንደሚያስፈልግ ገልጿል። የዩክሬን ጦርነትን ተከትሎ በአሜሪካና አውሮፓ በርካታ የማዕቀብ አይነቶች የተጣለባት ሞስኮ ከፕሬዚዳንት ትራምፕ ጋር የቀጥታ ውይይት ማካሄዷ እንደ ታላቅ ስኬት እንደሚወሰድ የሩሲያ የመገናኛ ብዙሃን እየዘገቡ ነው። ከውይይቱ ቀደም ብሎ የዩክሬን ፕሬዚዳንትና የተለያዩ የአውሮፓ ሀገራት ዩክሬንን ያገለለ ውይይት ውጤታማ ሊሆን እንደማይችል ሲያስጠነቅቁ እንደነበር ይታወሳል። የሩሲያው ፕሬዚዳንት ቭላዲሚር ፑቲንና የአሜሪካ ፕሬዚዳንት ዶናልድ ትራምፕ በአላስካ ውይይት ባደረጉበት ከሰዓታት ቆይታ በኋላም ሩሲያ ሁለት የዩክሬን መንደሮችን መቆጣጠሯን አስታውቃለች። የሩሲያ የመከላከያ ሚኒስቴር ዛሬ ባሰራጨው መግለጫም በዶኔስክ ዞን የምትገኘው ኮሎዶዚያ እናም በዲፕሮስፊክ ዞን የምትገኘው የቮሩን ከተሞች መቆጣጠሩን አስታውቋል። በዚህ ጉዳይ ላይ ከዩክሬን መንግስት በኩል ይህ ዜና እስከተጠናቀረበት ጊዜ ድረስ የተሰጠ ማረጋገጫም ሆነ ማስተባበያ የለም። በሌላ ዜና ዩክሬን ሩሲያን በምትቆጣጠረው የኩርስክ ግዛት ባካሄደችው የድሮን ጥቃት አንድ አባትና ልጅ መገደላቸውን ሩሲያ አስታውቃለች። የአካባቢው አስተዳደርን ጠቅሶ ሮይተርስ እንደዘገበው አባትና ልጁ የሞቱት በመኪና በሚጓዙበት ጊዜ በደረሰባቸው የድሮን ጥቃት ነው። መኪናውን በዩክሬን ድሮን እንደተመታ በእሳት መያያዙን ነው አስተዳዳሪው የገለጹት። የአሜሪካ ፕሬዚዳንት ዶናልድ ትራምፕ እና የሩሲያ ፕሬዚዳንት ቭላዲሚር ፑቲን በአላስካ ያካሄዱትን ውይይት ተከትሎ የአውሮፓ ሀገራት በፑቲን ላይ ጫና እንዲደረግ ጠይቋል። በጀርመን መራሄ መንግስት ፍሬደሪሽ ሜርትስ፣ የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን፣ የዩናይትድ ኪንግደም ጠቅላይ ሚኒስትር ኪየር ስታርመር እና የአውሮፓ ኮሚሽን ፕሬዚዳንት ኡርዙላ ፎንደር ላይን የተፈረመና በዛሬው ዕለት በተሰራጨው የጋራ መግለጫ የአውሮፓ ሀገሮች የዩክሬን ጦርነትን ለማስቆም ዩክሬንን ያሳተፈ የሶስትዮሽ ምክክር እንዲደረግ እንደሚደግፍ ይጠቅሳል። መግለጫው አክለውም በአካባቢው ሰላም እስኪሰፍን ድረስ በሩሲያ ላይ ማዕቀብን ጨምሮ ተጨማሪ ጫና ማድረግ እንደሚያስፈልግ አትተዋል። የተጀመሩ የኢኮኖሚ ማዕቀቦችን አጠናክሮ እንደሚቀጥል በማከል መሪዎቹ በዶናልድ ትራምፕ ለዩክሬን ተሰጠ ስለተባለው የደህንነት ከለላ እንደሚያደንቁ በመግለጫቸው ቢገልጹም ዩክሬን ደጋግማ ስትጠይቀው ስለነበረው የደህንነት ዋስትና ጉዳይ ዶናልድ ትራምፕ ምን አይነት ከለላ ለመስጠት እንዳሰቡ ግን ከመግለጽ ተቆጥቧል ሲል የዘገበው አዣንስ ፍራንስ ፕረስ ነው። በፓኪስታን በጎርፍ አደጋ የሞቱ ሰዎች ቁጥር ከ320 መብለጡን የሀገሪቱ ባለሥልጣናት አስታወቁም። የሀገሪቱ የአደጋ ጊዜ ሰራተኞች በሕይወት የተረፉ ሰዎችን የማፈላለግ ሥራ ዛሬም አጠናክረው ቀጥለዋል። በተራራ በተከበበችው ካይበር ፓክቱንኳ በተባለች ግዛት የሞቱና የመቁሰል መጠኑ እጅግ እንደበረታ ነው የሚነገረው። በአካባቢው የጣለው ከፍተኛ መጠን ያለው ዝናብን ተከትሎ በተፈጠረ ደራሽ ጎርፍ 15 ሴቶችና 13 ሕፃናት የሚገኙባቸው ቤተሰቦች መኖሪያ ቤታቸው በጎርፍ በመደርመሱ ለህልፈት ተዳርጓል። አንድ የአካባቢው ነዋሪ ሁኔታውን ለፈረንሳይ ዜና አገልግሎት ሲያስረዳ የዓለም ፍጻሜ እየመጣ ነው በማለት ነበር የገለጸው። ከ2000 በላይ የአደጋ ጊዜ ሰራተኞች በሕይወት የተረፉትን ለማፈላለግና የሞቱትን አስክሬን ለማሰባሰብ የተሰማሩ ሲሆን አሁንም በአካባቢው እየጣለ ባለው ከባድ ዝናብ ስራቸውን አዳጋች እንዳደረገባቸው ታውቋል። በትላንትናው ዕለትም በጎርፍ የተጎዱትን በማፈላለግ ስራ ላይ የነበረ ሄሊኮፕተር ተከስክሶ በውስጡ የነበሩ አምስት ሰዎች ሕይወት መጥፋቱን አዣንስ ፍራንስ ፕረስ ዘግበዋል። ይህ ዶቼ ቬለ ነው።